@gmail.com ላይ ብትጽፉልን መልእክቶቻችሁን እንቀበላለን። ከዋዜማ ጋር የሚኖራችሁ ጊዜ የሚያስቆጭ አይሆንም። እያየን ያለ ነው። የመገናኛ ብዙሃን በአሁኑ ጊዜ በአንጻራዊነት በተሻለ ነጻነት መንቀሳቀስ የቻሉበት ድባብ ተፈጥሯል። በሀገሪቱ የነበረው ጋዜጠኞችን የማሳደድና የማዋከቡ ነገር ፋታ ያገኘ ይመስላል። በዚህ የፖለቲካ ለውጥ ውስጥ የመገናኛ ብዙሃን ባለፈው አንድ ዓመት እንዴት አዲሱ ለውጥን ተቀላቀሉት የሚለውን እንመልከትና ወደ ሌሎች ጉዳዮች አልፋለሁ።
በእኔ አተያይ በፖለቲካው ላይ ያሉት ለውጦች በሚዲያው ላይ ሙሉ በሙሉ መጥተዋል ብዬ መናገር ይቸግረኛል። ምክንያቱም አዲስ አበባና ትልልቅ ከተሞች አካባቢ የነበረው የኢትዮጵያ ሚዲያ ስርጭት አሁንም በዛው አይነት አካሄድ ነው ያለው። ጋዜጠኞች ከቦታ ቦታ ተዘዋውረው መስራት ይችላሉ ብዬ አላስብም። በፊት በፊት መንግስት ነበረ የሚያስፈራራው፣ የሚያስረው፣ ከሀገር የሚያባርረው። አሁን ግን የተለያዩ የተደራጁ ቡድኖች ዘገባዎች እነሱ በሚፈልጉት መንገድ እንዲሆን ስለሚፈልጉ ጋዜጠኞች በየአካባቢው ሄደው editorial ነፃነታቸውን ጠብቀው ይዘግባሉ ብዬ አላምንም። እንኳን የኢትዮጵያ ውስጥ በኢትዮጵያውያን የሚንቀሳቀሱ ሚዲያዎች ቀርተው እንደ ቢቢሲ የአማርኛው ማለት ነው፣ የትግርኛውና ኦሮምኛው፣ የቪኦኤ የቮይስ ኦፍ አሜሪካ ወይም የአሜሪካ ድምፅ ፕሮግራሞች እንግሊዝኛው፣ አማርኛው፣ ኦሮምኛው እንዲሁም የዶቼ ቬሌ ጋዜጠኝነት የሚዘግቡበት መንገድ አካባቢውን በተመለከተ፣ የአካባቢውን የፖለቲካ ፍላጎት በተመለከተ የዛን አካባቢ የፖለቲካ class interest ለማስጠበቅ፣ ፍላጎት ለማስጠበቅ የሚዘግቡ ነው የሚመስሉት። አንዳንዶቹን ሳይዘግቡ ያልፏቸዋል፣ ወይም ደግሞ ሲዘግቧቸው በሚፈልጉት መንገድ ነው የሚዘግቧቸው። ስለዚህ ኢትዮጵያ ውስጥ የመጣው የፖለቲካ ነፃነት በቁጥርና በብዛት በተደራሽነት ምናልባት መረጃ ጨምሮ ሊሆን ይችላል። ብዙ ጋዜጠኞች ከእስር ቤት ተፈተው ሊሆን ይችላል። ውጭ ሀገር የነበሩ በዋናነት የኢሳትና የኦኤምኤን የሚዲያ አሰራር ወደ ሀገር ገብተው ሊሆን ይችላል። ግን በጋዜጠኝነት ጥራት፣ በመረጃ ጥራት፣ በጋዜጠኝነት የስነ ምግባር አካሄድ ብዙም እዚህ ግባ የሚባል ለውጥ መጥቷል ብዬ መናገር አልችልም።
መልካም። ሌላው መነሳት አለበት ብዬ የማስበው ነጥብ የብሔር ተኮር መገናኛ ብዙሃን አሉ፣ ጽንፈኛ የመገናኛ ብዙሃን አሉ። እነዚህ የመገናኛ ብዙሃን አይነቶች ደግሞ ከቅርብ ዓመታት ወዲህ ጉልህ ሚና እየተጫወቱ ነው እና የማዕከላዊው መንግስት ካለው ሚና የበለጠ ክልል ተኮር ወይም ብሔር ተኮር የሆኑት ሚዲያዎች በሀገራዊ የፖለቲካ ድባቡ ላይ መረጃ በመስጠቱ ላይ የተለያዩ ሚና እንዳላቸው ይታወቃል። ካላቸው መረጃ የመስጠት ሚና ባሻገር ግን የሀገሪቱን የፖለቲካ ድባብ እጅግ በጣም ውጥረት የተሞላበት እና በጣም ጽንፈኝነት የሚታይበት አድርገውታል እና በዚህ ጉዳይ ላይ እድሉን በአግባቡ ተጠቅመናል ወይስ እድሉ ይዞብን የመጣ አዲስ ሸክም አለ ብለህ ነው የምታስበው?
አዎ፣ እኔ እንግዲህ ኢትዮጵያ ውስጥ እንግዲህ ሚዲያ በየትም ሀገር ነፃ አይደለም። ወይም ይሄ ነፃ የሚለው ነገር በጣም አወዛጋቢ ስለሆነ ሲተረጎም objective የሚለው ማለት ነው። Objective የሚለው ነፃ ወይም ገለልተኛ ወይም neutral የሚለውን ቋንቋ ወይም ቃል ለመግለጽ ብዙ ጊዜ ስለሚሞከር በአማርኛ አስቸጋሪ ነው። እኔ ነፃ ብዬ የምለው በምን አውድ ውስጥ ነው? Editorial ነፃነት ያላቸው ጋዜጠኞች ወይም ጋዜጣ ወይም ደግሞ የሚዲያ ተቋማትን ነው። የ editorial ነፃነት ብሎ ብዬ ስል ጋዜጠኞች አለቆቻቸውን ወይም የሚዲያውን ባለቤቶች የማይፈሩ ወይም editor ኦቻቸውን የማይፈሩ፣ editor ኦቻቸውም የፖለቲካ ፍላጎት ያላቸው ቢሆንም የፖለቲካ ፍላጎታቸውን በጋዜጠኞቻቸው ላይ መጫን የማይፈልጉ አይነት የ editorial ነፃነት ያላቸው የሚዲያ ተቋም ኢትዮጵያ ውስጥ አሉ ብዬ መገመት በጣም ይከብደኛል። ምክንያቱም በብዛት እንግዲህ ሁሉም ሚዲያዎች ማለት ይቻላል ከሀገር ውጭ የነበሩ ወደ ሀገር ቤት የገቡም editorial ፖሊሲያቸው ላይ፣ website ኦቻቸው ላይ የተለያዩ ኃላፊዎቻቸው በተደጋጋሚ በየሚዲያው ቀርበው የተናገሩትን በምትመለከትበት ወቅት በብዛት እኛ የህዝባችንን ፍላጎት ለማሳካት፣ ህዝባችንን ጥቅም ለማስጠበቅ የተቋቋምን ሚዲያ ነን፣ የህዝባችንን perspective ወደ አደባባይ ይዘን ለመውጣት የተቋቋምን ሚዲያ ነን ይላሉ በብዛት አይተው ከሆነና ይሄ ማለት ምን ማለት ነው?
ኢትዮጵያ ውስጥ እንግዲህ በጣም ብዙሃነት ያለባት ሀገር ናት ተብሏል። እንግዲህ የ competing interest ወይም ደግሞ ተወዳዳሪ ፍላጎቶች ያሉባት ሀገር ስለሆነች ሚዲያዎቹም የዛ ተቀጽላ ናቸው እንጂ ከዛ ከፍላጎትም ባሻገር አቅምም ያላቸው አይመስለኝም። ለምሳሌ በተደጋጋሚ እንግዲህ በዚህ በአንድ ዓመት ውስጥ ባለስልጣናት አሉ ተብሎ የሚዘገቡ ዘገባዎች የትኞቹ ሚዲያዎች ናቸው ለባለስልጣናቱ እድል የሰጡት? ይሄንን ብላችኋል ወይ? በተደጋጋሚ እየተተረጎሙ የሚቀርቡ ዘገባዎች አሉ። ሲተረጎሙ ማን ተረጎማቸው? ምን አይነት አውድ ነው ያለው? ያስተረጎመው ሰው ምን ይመስላል? ከተተረጎመስ በኋላ ለባለስልጣናቱ ይሄንን ልናወጣው ነውና አስተያየት ስጡ ብሎ እድል የሰጠ ጋዜጠኛ የቱ ነው ብዬ ብጠይቅ በጣም በርካታ አይደለም የማገኘው። ስለዚህ ጋዜጠኝነት ስነ ምግባርን በጠበቀ መልኩ ለመንቀሳቀስ ፍላጎትም አቅምም ያላቸው ሚዲያዎች ኢትዮጵያ ውስጥ አሉ ብዬ ለመገመት ይከብደኛል። በዚህ የተነሳ ይሄ የፖለቲካ polarization ያልከው ወይም መራራቅ ወይም ደግሞ ጽንፍ የረገጠ ወይም ደግሞ አሁን አዲስ የመጣ አጠቃቀም አለ ዋልታ ረገጥ የሚል ቋንቋ እና እንደዛ አይነት አካሄድ ነው ያለው እና ፍላጎቶቻቸውን እየገለጹ በህዝቦች መካከል ያለውን መግባባት የሚያደቁና የሚያሻክሩ አይነት የሚዲያ አዘጋገብ ነው ያለው እና በጣም አስቸጋሪ ነው። ባለፉት አንድ ዓመት ውስጥ ምንም እንኳ በቁጥር በርካታ የሚዲያ ተቋማት ኢትዮጵያ ውስጥ መንቀሳቀስ ቢችሉም በመረጃ ጥራት ግን እዚህ ግባ የሚባሉ ናቸው ብዬ አላምንም።
አንድ ነገር ላንሳ። በኢትዮጵያ እንግዲህ ያሉ የብሔር ተኮር የመገናኛ ብዙሃን ብዙ ሊባልላቸው የሚችል ብዙ አይነት የሀገሪቱ የፖለቲካ ድባብ ውስጥ የፈጠሩት አደጋ አለ። ለሚወክሉት ብሔር ወይም ለሚወክሉት ወገን ደግሞ ያስገኙት ጥቅምና ትርፍ ሊኖር ይችላል። ይሁንና ግን የመገናኛ ብዙሃን ሲቋቋም ዓላማዎች አሉት። ዓለም አቀፍ የሆነ ደረጃ ወይም ስታንዳርድ አለ። ከዛ ውስጥ አንዱ objective መሆን ወይም በአማርኛ በጣም ይከብደኛል ቃሉን፣ ወይም እውነተኛ መሆን፣ ገለልተኛ መሆን፣ ሁሉንም እኩል ማስተናገድን የመሳሰሉትን ሙያዊ መስፈርቶች ማሟላት አለበት። እነዚህ መገናኛ ብዙሃን ግን እነዚህ ጉዳዮችን ይሁነኝ ብለው የማይከተሉም ጭምር ናቸው እና የብሔር ተኮር እና ዋልተኛ የሆኑ የመገናኛ ብዙሃን በሀገሪቱ ላለው ዴሞክራሲያዊ ስርዓት መዳበር፣ ለሽግግር ምን አስተዋጽኦ ሊኖራቸው ይችላል? የሚያበረክቱት አስተዋጽኦስ አለ ወይ? በዛ ረገድ የብሔራቸው መብት ለማስከበር የሚያበረክቱት አስተዋጽኦ እንዳለ አውቃለሁ። ግን እንደ አንድ የመገናኛ ብዙሃን የማደግ ተስፋቸው ምን ይመስላል? ይህንን ብታነሳ።
እኔ በአሁን እስካሁን ባየሁት ነገር ምንም አለ ብዬ ማመን ይከብደኛል። የለም ብዬ ነው ማምነው። ምክንያቱም እንዳልከው inherently ከዲዛይናቸው፣ ከአሰራራቸው፣ ከአወቃቀራቸው ጀምሮ የህዝባችንን ፍላጎት ለማንጸባረቅ ነው የመጣ ነው የሚለው editorial policy ያቸው ራሱ ማለት ነው። እና የህዝቦቻችን የሚሉት ነገር አለና እንግዲህ ኢትዮጵያ ውስጥ ያንን አይነት ዘገባ ስትዘግብ በቀጥታ partisan media ነው የምትሆነው፣ ወይም ደግሞ በግልጥ bias ያለ partisan media ነው የምትሆነው ማለት ነው። ያ partisanship ፖለቲካውም ላይ ይንጸባረቃል፣ የማህበራዊ ኑሮም ላይ ይንጸባረቃል። አልፎ ተርፎ በህዝቦች በግለሰቦች የእርስ በርስ ግንኙነትም ላይ ይንጸባረቃል እና አሰራራቸው inherently የህዝቦቻቸውን ፍላጎት ለማስጠበቅ የተቋቋሙ ስለሆኑ በነፃነት ለመስራት እዚህ ሀገር እንደሚታየው ለምሳሌ የኒውዮርክ ታይምስ ወይም የዋሽንግተን ፖስት አይነት አዘጋገብ ወይም ደግሞ በዜና ዘገባ እንኳን ነው የምልህ፣ ሌላው editorial policy opinion አይደለም፣ የ opinion ስራዎችን አይደለም የምልህ፣ በዜና ዘገባ እንኳን ነው የምልህ። በዜና ዘገባ እንኳን አስተያየቶች ወደ አስተያየት የተጠጋጉ ዜናዎች ነው የሚዘገቡት ማለት ነው። እና ሁለቱን ነገር ለይቶ ነጣጥሎ ማየት ያስፈልጋል። እያንዳንዱ የሚዲያ ተቋም editorial policy ይኖረዋል፣ opinion section ይኖረዋል እና ደግሞ የዜና section ይኖረዋል። የዜና section ኑ ደግሞ ብዙዎቹን እንደምታየው እንደምትመለከተው ይዘቶቹን ትንተና ብታደርግ በብዛት የአስተያየት show ዎች ወይም የቴሌቪዥን show ዎች ወይም ደግሞ ጽሁፎች እና የዜና ደረቅ የዜና ጽሁፎች ተደባልቀው ነው የሚቀርቡት ማለት ነው። እና ይሄ አሁን በዋናነት የሆነው ምንድነው? መዋቅራቸው፣ አወቃቀራቸው structurally የተደራጁት የህዝቦቻቸውን የፖለቲካ የማህበራዊና የባህላዊ ፍላጎት ለማንጸባረቅ ስለሆነ ነፃ ሆነው ገለልተኛ ሆነው professional የሆነ ወይም ሙያ በሆነ መንገድ ሙያዊ በሆነ መንገድ ዘገባ የመስራት ችግሮች ይኖርባቸዋል ማለት ነውና ይሄ የታወቀ ነው። ይሄን ያየሁትን ያስተዋልኩት በኢትዮጵያ ገንዘብ በኢትዮጵያውያን ገንዘብ የሚንቀሳቀሱትን ብቻ አይደለም፣ በኢትዮጵያውያን የሚንቀሳቀሱትን ብቻ አይደለም። ቪኦኤ ላይ ያለው የአማርኛው፣ የኦሮምኛው እና የትግርኛው ፕሮግራም አንድን ክስተት የሚዘግብበት አዘጋገብ፣ frame የሚያደርግበት አካሄድ የተለያየ ነው። ቢቢሲም ላይ ይሄን በተደጋጋሚ አይቻለሁ። የትግርኛው፣ የአማርኛውና የኦሮምኛው የቢቢሲ ፕሮግራም ራሱ አንድ ኢትዮጵያ ውስጥ የተከሰተን ክስተት የሚዘግቡበት መነጽር በጣም የተለያየ ነው፣ የተራራቀ ነው። ስለዚህ የሚያሳይህ ምንድነው? Inherently ኢትዮጵያ ውስጥም ተንቀሳቀስ፣ በኢትዮጵያ ላይ የምትሰራ ዘገባ የምትሰራ ሚዲያ አሁን ያ inherent የሆነ structural መዋቅር እስካለ ድረስ በነፃነት ዘገባዎችን የማቅረብ አዝማሚያ ይኖራል ብዬ አልገምትም።
በመንግስትና በህዝብ መካከል መገናኛ ብዙሃን ድልድይ ሆነው እንዲያገለግሉ ይጠበቃል። መንግስትን ተጠያቂነት እንዲኖርበት የማድረግ፣ ህዝብ ማወቅ የሚገባውን ነገር እንዲያውቅ የማድረግ፣ እንደዚሁም ደግሞ የህዝቡንም ድምፅ ወደ መንግስት የማሰማት ሚና አላቸው የመገናኛ ብዙሃን፣ የመንግስትም የግልም። አንዳንድ ጊዜ ይህ ሚና የመንግስት የመገናኛ ብዙሃን ብቻ ተደርጎ ይወሰዳል። ያ ትክክል አይደለም። ይህንን አይነቱን ሚና ለመወጣት ባለፈው አንድ ዓመት ካየናቸው ነገሮች ነው መነሳት የምፈልገው። ከዚህ ቀደም ቢያንስ ከ55 ዓመትና ከዛ በላይ እድሜ ያለው የኢትዮጵያ የማስታወቂያ ሚኒስቴር የሚባል ተቋም ነበረ። ይህ ተቋም በተለያዩ ስርዓቶችና ጊዜዎች ውስጥ የተለያዩ ሚናዎች ነበሩት። ያው የፖለቲካ ስርዓቱ አገልጋይ፣ የመንግስት አፍ ሆኖ ነበር የሚያገለግለው። ግን በመገናኛ ብዙሃን ውስጥ ተጽዕኖ ፈጣሪና ሰፊ እጅ ያለው አወቃቀር ነበር፣ የመንግስት አወቃቀር ነበረ። እሱ ተክቶ የመጣው የመንግስት የኮሚኒኬሽን ጉዳዮች ደግሞ እጅግ በጣም በረቀቀ መንገድ እስከታች እስከ ወረዳና ቀበሌ ድረስ የሚደርሱ መዋቅሮችን በሁሉም የመንግስት ተቋማት ውስጥ በክልል ደረጃ የተዋቀረ የሀገሪቱን የመረጃ ፍሰት ለመቆጣጠርና ተጽዕኖ ለመፍጠር ተደርጎ ዲዛይን የተደረገ ነው። እንግዲህ እነዚህ ተቋማት ለአፈናም ጭምር የተቋቋሙ ቢሆኑም መንግስት መናገር የሚፈልገውን ፕሮፓጋንዳም ቢሆን ሌላም ነገር የማስፈጸም አቅማቸው በጣም ከፍተኛ እንደነበረ የሚካድ አይደለም። አሁን የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎ እነዚህ ተቋማት የሉም። በተለይ የኮሚኒኬሽን ጉዳዮች ቢሮ እንዲፈርስ ተደርጓል። እሱን የተካው በጠቅላይ ሚኒስትሩ ቢሮ ስር የሚገኘው የፕሬስ ሰክረታሪያት የሚባለው ጽህፈት ቤት ነው። ይህ የፕሬስ ሰክረታሪያት ጽህፈት ቤት የህዝብንና የመገናኛ ብዙሃንን መረጃ የማግኘት መብት ምን ያክል እንደው ማርካት ችሏል? ምክንያቱም በብዙ መለኪያዎች እኔ እንደ ጋዜጠኛም ጭምር ሳየው ዳተኝነት ይታይበታል። በወሳኝ ሀገራዊ ጉዳዮች ላይ መረጃ ከዛ ቢሮ መስማት ይናፍቀናል። ለመገናኛ ብዙሃን በበቂም በራቸው ክፍት አይደለም። ይህንን እነሱም ያመኑ ይመስለኛል። አብዛኛው ስራቸው የጠቅላይ ሚኒስትሩን ገጽታ መገንባት ላይ ያተኮረ ነው። እንደውም ስመለከት ነበረ ከጽሁፍ መልእክት ይልቅ በአመዛኙ በማህበራዊ ሚዲያ የሚለቁት የፎቶ ምስል ነው። እሱም በጠቅላይ ሚኒስትሩ ላይ ያተኮረ ነው እና እንደዚህ ያሉ ጉዳዮች የህዝብን መረጃ የማግኘት መብት ግንዛቤ ውስጥ ያልከተተም ጭምር ይመስላል። መንግስት አሰራሩን ለህዝብ ግልጽ ማድረግ አለበት። መንግስት የህዝቡን ድምጽ መስማት መቻል አለበት። እነዚህ ሁለት ተመጋጋቢ ነገሮች ናቸው የዴሞክራሲያዊ ስርዓት በአንድ ሀገር ውስጥ እንዲበለጽግ የመገናኛ ብዙሃን ሊጫወቱት የሚችሉት ሚና እና በዚህ ረገድ እንዴት ታዘበዋል? ይህ የፕሬስ ሰክረታሪያት ቢሮ ወደምንፈልገው የተሳካለት እየሆነ ይመጣል ብለህ ታስባለህ ወይስ የጎደለው አንዳች ነገር አለ? እንዴትስ ሊስተካከል ይችላል? እስቲ በዚህ ላይ ያለህን ሀሳብ ልስማ።
ከአንድ ዓመት በፊት ወደ የነበረው የመረጃ ስርጭት የተሻለ ሁኔታ ላይ ደርሷል ብዬ ባስብ ይሻለኛል። ምክንያቱም spin በማድረግ መረጃን spin በማድረግ እና መረጃን ለፕሮፓጋንዳ በማዋል የመንግስት ስራ ከቀድሞ አሁን ትንሽ ቀነስ ብሏል። ለምሳሌ የመረጃ አወቃቀር ወይም አደረጃጀት ስርዓታቸው ቀድሞ የነበረው ይሻላል። ቀድሞ ኢህአዴግ የነበረው ይሻላል። በየወረዳው በየመዋቅሩ ከወረዳ ጀምሮ እስከ ሚኒስቴር መስሪያ ቤቶች ድረስ የመረጃ የሚሰጡ የመረጃ ሰዎች public relation officer ኦች ይሏቸዋል፣ ወይም የኮሚኒኬሽን ባለሙያዎች ይሏቸዋል፣ አስቀምጦ ነበረ። ያንን እነሱ ጋር በመደወል በዛ መስሪያ ቤት ውስጥ በሴክተር መስሪያ ቤት ሊሆን ይችላል፣ ወይም ደግሞ በአስተዳደር መስሪያ ቤት ሊሆን ይችላል፣ ያለውን ሂደት ምንም እንኳን መረጃውን እንደው ፕሮፓጋንዳ ነው ብትለውም የማግኘት እድሉ ነበረ በፊት በፊት ማለት ነው። አሁን ግን እነኛ መረጃ መስሪያ ቤቶች ከታጠፉ ወዲህ አንድ በጠቅላይ ሚኒስቴር ቢሮ የሚሰጥ መረጃ ብቻ ነው ያለው። እሱም እንግዲህ በየጊዜው የ press release የሚያደርግ አይመስለኝም። በየ regularly ወይም መደበኛ በሆነ ሁኔታ ጋዜጠኞችን እየሰበሰበ መግለጫ የሚሰጥ ቢሮ አይደለም ያ ቢሮ። በዛ የተነሳ ለብዙ አሉባልታዎች ወይም ደግሞ fake news ወይም የሐሰት ዜናዎች ብዙ ሰው ተጋልጧል። አሁን አሁን የማየው ምንድን ነው፣ የጠቅላይ ሚኒስቴሩ ቢሮ የትዊተር ገጽ አላቸው፣ የፌስቡክ ገጽ አላቸው። እሱ ላይ የጠቅላይ ሚኒስቴሩን እንቅስቃሴ ብቻ የሚመለከት መረጃዎች ይሰጣሉ። እሱ በጣም ጥሩ ነው፣ ይበል የሚያስብለው። ግን የጠቅላይ ሚኒስቴሩ ብቻ ብለው አይደለም እኮ። የመንግስት መስሪያ ቤት በጣም በርካታ 20 ምናምን ሚኒስቴር መስሪያ ቤቶች ያሏቸው፣ 9 ክልሎች አሉ፣ የክልል መስሪያ ቤቶች አሉ፣ በየዞኑ ያሉ የመንግስት መዋቅሮች አሉ። አንድ ቦታ ላይ የሆነ ግጭት ሲፈጠር እዛው አካባቢ ያሉ የመረጃ ሰራተኞች ናቸው ያንን ግጭት በተመለከተ መግለጫ መስጠት ያለባቸው። ብዙ ጊዜ ግጭቱ በምን እንደተከሰተ፣ ማን እንዳስከሰተው፣ ተዋናዮቹ ከየት እንደመጡ ሽፍንፍን ብሎ ነው የሚያልፈው። በቅርቡ እንኳን የተከሰተው ለምሳሌ ሰሜን ሸዋና ከሚሴ ወይም ወሎ አካባቢ የተከሰተውን ግጭት በተመለከተ በጣም የሚቃረኑና እርስ በርስ የሚጋጩ መግለጫዎች ነበር ሲሰጡ የነበሩት ከሁለት የተለያዩ መንግስት መስሪያ ቤቶች ማለት ነው። እና ማዕከላዊ በሆነ መንገድ የተደራጀ የመንግስት መረጃ የሚያቀርብ፣ የመረጃውን ጥራት አይደለም የምልህ፣ አወቃቀሩ የተሻለ የነበረው ከዚህ በፊት ከአንድ ዓመት በፊት የነበረው ነው። አሁን ያለው በጣም ብዙ ነገር ውጥንቅጡ የወጣ ነው ይመስለኝ እኔ።
ጥሩ። አንዱ ነገር በኢትዮጵያ ያለው ነው አንጻራዊ የሚባል እና ሊበረታታም የሚገባው ነጻነት በኢትዮጵያ ውስጥ አለ አሁን። ይሁንና ግን ይህ ነጻነት ዘላቂ እንዲሆን በተቋማዊ አደረጃጀት የህግ ድጋፍም የሚያስፈልገው እንደሆነ ያው በባለሙያዎችም ተደጋግሞ ሲነገር የነበረ ነውና ይህ የኢትዮጵያ የፕሬስ ነጻነት ይዘልቃል ብለህ ታምናለህ ወይስ ይቀለበሳል የሚል ፍርሃት አለ?
ኢትዮጵያ ውስጥ ከዚህ በፊት በታሪክም እንዲህ አይነት ማዕከላዊ መንግስት በሚዳከምበት ጊዜ የሚዲያ ነፃነት የሚፋፋበት ወይም thrive የሚያደርግበት ጊዜዎች ነበሩ። ይሄ ማለት እንግዲህ ሁለት የታሪክ አጋጣሚዎች አሉ። አፄ ኃይለሥላሴ ወርደው የደርግ መንግስት ሲተካ እንደውም ፕሮፌሰር ባህሩ ዘውዴ "Golden Age of Ethiopian Journalism" ይሉታል ያንን ጊዜ። እና በርካታ አስተያየቶች ይሰጡ ነበር። የግል ጋዜጦች ባይኖርም በመንግስት ሚዲያዎች በተለይ ደግሞ በጋዜጦች ላይ በጣም መንግስትን የሚተች፣ ማህበራዊ ጉዳዮችን የሚያነሳ፣ የሰላ ትችት የሚሰነዝሩ ጽሁፎች የሚጻፉበት ጊዜ ነበረ። በፈረንጆች አቆጣጠር 1974 75 አካባቢ ማለት ነው። ማዕከላዊ መንግስት እስከሚደራጅና እስኪጠነክር ጊዜ፣ ደርግ እስኪጠነክር ጊዜ ማለት ነው። ከዛ በኋላ ወዲያው ነው የሆነውን የምናውቀው። ብዙ በርካታ ሰዎች ተገለዋል፣ ጠፍተዋል። እስካሁን መድረሻቸው ያልታወቁ ሰዎች አሉ፣ ጸሐፊዎች በዓሉ ግርማን ጨምሮ ማለት ነው። እና እንዲህ አይነት አጋጣሚዎች ነበሩ። ከዛ በኋላ መንግስት የተቀየረው 1983 በኢትዮጵያ አቆጣጠር በ83 85 አካባቢም ኢትዮጵያ ውስጥ በርካታ የግል ጋዜጦች ተከፍተው ሰፊ የመገናኛ ብዙሃን በተለይ ደግሞ በግል አዲስ አበባ ዙሪያ አካባቢ ያሉ ጋዜጦች በጣም በርካታ ነበሩ። 375 አካባቢ የግል ጋዜጦች የነበሩበት ጊዜ ነበረ። በርካታ አስተያየት ይሰጥ ነበረ። ብልጭ ድርግም እያለ ከ2005 ወይም 1997 ምርጫ ድረስ ዘለቀ። ከዛም ጠፋ። እንደውም ተቋማዊ በሆነ ህጋዊ በሆነ አካሄድ የጸረ ሽብሩ አዋጅና የፕሬስ አዋጁ አንድ ላይ እና የ NGO አዋጁ አንድ ላይ በመሆን ተቋማዊ ቅርጽ ሰጥቶት ሙሉ በሙሉ ነፃነት እንዲጠፋ ሆኗል ማለት ነው። በጣት የሚቆጠሩ ጋዜጦች ብቻ እንዲሆኑ ደርሷል፣ እንዲሆኑ ሆኖ ነበር ማለት ነው እስከዛሬ ዓመት ድረስ ማለት ነው። አሁን ደግሞ ያለው እስካሁን እንግዲህ አንድ ዓመት የዘለቀ እንትን መጥቷል፣ ነፃነት መጥቷል። ጋዜጠኞች እንደፈለጉ መጻፍ ይችላሉ፣ የፈለጉትን መናገር ይችላሉ። ግን ምናልባት ክፍለ ሀገር ወይም ክልል ላይ ወጥተው የሚፈልጉትን ነገር መናገር ይችላሉ ወይ፣ እንደፈለጉ መዘገብ ይችላሉ ወይ፣ የሚፈልጉትን ሰው ማናገር ይችላሉ ወይ የሚለው እንዳለ ሆኖ ማለት ነው። አንጻራዊ ሰላም አላቸው ወይም ደግሞ አንጻራዊ ነፃነት አላቸው። ይሄ ዘላቂ ይሆናል ወይ የምትለውን ጥያቄ ለመመለስ ከ trend ኡ አንጻር ዘላቂ የሚሆን አይመስለኝም። የሚያስፈሩ ነገሮች አሉ። አሁን ራሱ ከአንዳንድ ከዚሁ ከግል ጋዜጠኞችም ከሌሎችም ከሌሎችም አንጻር የማየው ነገር ለምሳሌ አዲስ እየተረቀቀ ያለ ይሄ የሐሰት ወሬዎችን ወይም ደግሞ ጥላቻ ንግግሮችን የሚቀጣ ወይም የሚያስቀር ወይም regulate የሚያደርግ የሚቆጣጠር ህግ ይውጣ ወይም በማውጣትም ሂደት ላይ ናቸው መሰለኝ። እሱን እያደረጉ ነው። ማህበራዊ ሚዲያዎች ላይ የሚጽፉ ሰዎች accountability ይኖራቸው ይላሉ። እሱም እየመጣ ነው። በመንግስት መገናኛ ብዙሃን ላይ በተደጋጋሚ ብዙ ፕሮግራሞች የሚተላለፉት ማህበራዊ ሚዲያ ኢትዮጵያ ውስጥ ያለውን ሰላም መረጋጋት እንዴት እያጠፋ እንደሆነ በተደጋጋሚ የሚናገሩ ምሁራንን እየሰማን ነው። በሚገርም ሁኔታ የግል ጋዜጦች ወይም ደግሞ አክቲቪስቶችም በዚሁ ንግግር ውስጥ እየተሳተፉ እያየው ነው። ይሄ ምን ማለት ነው? አዝማሚያው እንደዚህ አሁን ያለውን ብልጭ ያለውን ነፃነትም አጥፉልን ይመስላል። መንግስትም እየጠናከረ ሲመጣ እንዳልኩህ አሁን አወቃቀሩ ራሱ ያለው መንግስት ትንሽ ደከም ያለ ይመስላል። ማዕከላዊ መንግስት፣ የፌዴራሉ መንግስት ማለት ነው። ስለዚህ የመቆጣጠር አዝማሚያው የሚጨምረው ጡንቻው ሲጠነክር ነው። ሲጠነክር ስልህ የማሰር ሲችል፣ አሁን ትልቅ publicity አግኝቶ በዚህ ሰሞን የሚከበረው የዩኔስኮ የመናገር ነፃነት አመታዊ በዓል ኢትዮጵያ ውስጥ እንዲከበር የሚያደረጉ ትልቅ public relation ድል ነው ለመንግስት። እና ያን ያን ካሳኩ በኋላ ቀስ በቀስ ወደ ቁጥጥሩ አዝማሚያ የሚገቡ ይመስለኛል። አንደኛ የራሳቸውን ፍላጎት ለማስጠበቅ፣ ሁለተኛ በተቃዋሚው ወገን የነበሩ ሰዎች አሁን አዝማሚያቸው የማይፈልጉትን ነገር መስማት የሚፈልጉ አይመስለኝም እና እሱ ነገሮች እየመጡ ነው፣ እያየው ነው እና ዘላቂ ይሆናል ብዬ አላስብም። ግን ደግሞ መንግስት ወደ አፈና እንዳይመለስ የግሉ ሚዲያም አክቲቪስቶችም የራሳቸውን ሚና መወጣት አለባቸው ብዬ አስባለሁ።
በጣም ጥሩ። እንግዲህ ብዙ ጉዳዮችን ማንሳት እንችላለን። እኔ በግሌ እንግዲህ ሙያዬም ስለሆነ ሊሆን ይችላል በዚህ ጉዳይ ላይ ብዙ መነሳት ያለባቸው ጉዳዮች እንዳሉ አምናለሁ።